ልብ ነው የማመሰግነው። አዲስ የሆናችሁ ደግሞ subscribe አድርጉኝ። ምክንያቱም ብዙ ጊዜ አይታችሁ ነው የምትወጡት፣ like አታደርጉም። Subscribe አድርጉ፣ ለእኔ አስፈላጊ ስለሆነ ማለት ነው። ቤተሰቦቼ እንግዲህ ትናንትና ሸገር ሚዲያ ላይ የቀረበችው ልጅ ሁላችንም አይተናል። አንድ እህታችን እንዲሁም ከአሁን በፊት በቲክቶክ ላይ በራሷ ቻናል የባለቤቷንና የእሷን የሰርግ ፎቷቸውን ስታቀጣጥለው ሁላችንም አይተናል። መንታ ልጆቿን አስተኝታ ስታቀጣጥለው አይተን ነበረ ማለት ነው በሳት። እና የሆነ ምክንያት ቢኖር ነው እንደዚህ፣ ለምን ተስፋ ቆረጠች፣ ለምን እንደዚህ ሆነች ምናምን ብለን ብዙዎቻችን እያሰብናት ነበረ። እና ትናንትና ሸገር ሚዲያ ላይ ቀርባ ለምን እንዳቃጠለችው፣ የህይወት ታሪኳን፣ በስደት እንደነበረች፣ እንዲሁም የስደት ህይወቷን በአጠቃላይ ትናንትና እንግዲህ ተናግራለች ማለት ነው። በመጀመሪያ ግን እኔ ግርም የሚለኝ አረብ ሀገር ስንመጣ ለምንድን ነው በጣም ሞኝ የምንሆነው? ለምንድን ነው ሰው የምናምነው? የእውነት ማለት ነው። በጣም ነው ብዙዎቻችን ሰው የምናምን፣ ውስጣችን ንጹህ ነው። ለምንድን ነው እንደዛ የምንሆነው? ተንኮል አናስብ፣ ምቀኝነት አናስብ። አንድ ማደግና ማደግ ብቻና አላማችን ብቻ የምናስብ አብዛኞቻችን አንገታችን ደፍተን ነው ምንሰራ አብዛኞቻችን ማለት ነው። እና ለምንድን ነው እኔ ከሆነው ወይስ ምን ነክቶን ነው? ልክ ሀገሩን ስንረግጥ ብቻ በጣም ምስኪን ነን፣ በጣም የዋህ ነን። ለምንድን ነው በዚህን ልክ እንደዚህ ተሰቃይተን ሰርተን በሰው ሀገር ላይ፣ ሀገራችን ላይ መስራት ስላልቻልን፣ ቶሎ ብለን ማድረግ ስላልቻልን አይደለ? የተሻለ ህይወት፣ የተሻለ ደሞዝ ፍለጋ፣ ብር ፍለጋ ነው ምንመጣ። እየተራብን እየተጠማን ቤተሰብ እየናፈቅን አገርን ርቀን ምን ያክል ተጽዕኖ እንዳለው፣ ምን ያክል ነጻነት እንደሌለው ሁላችንም እናውቃለን። ይህ ሁሉ ተቋቁመን በሰው ሀገር አክብረውን ብዙ ነገር እርግጥ ቢናገሩንም ቢቆጡም ግን በስነ ስርዓት አያውቁን፣ አናቃቸው፣ ቤታችን አያውቁ፣ ምንም ይዘን ይሄድነው መረጃ የለም እኮ። እነሱ ምንም ነገር ይህን ያክል ሳይበድሉን፣ ይህን ያክል ሳይገፉን ደሞዛችን በየወሩ ተሰጥተን በልተን ጠጥተን፣ የኢትዮጵያ ግን የሀገራችን ያጠራቀምነው ቤታችን እየፈረሰብን ንብረታችን እየወደመብን ብዙዎችን አይተናል ማለት ነው። ይህች ልጅ እንግዲህ ባመነችው በፍቅረኛዋ ምክንያት እሱ ካለበት ቦታ ቤት ሰርታ፣ ባለቤቷ ያለበት አገር ላይ እሱን ብላ ሄዳ ቤት ሰርታ እሱ ጋር እየኖረች እያለ ግን በጣም ብዙ ያልተገቡ ነገሮችን እንዳደረገባት፣ እንደበደላት፣ እንዳሰቃያትና መጨረሻ ላይ ተስፋ በመቁረጧ ነው እንግዲህ የሰርግ ፎቷቸውን በሳት ያቀጣጠለችው ማለት ነው። ለምንድን ነው ይሄን ያክል በደል? ለምን ይች ልጅ እየሰራች ነበረ? በድንገት ነው የሄደችው። እሱ ጋር ለመለያየት ፈልጋ በድንገት ነው የሄደችው። በዛ ላይ ደግሞ በላይ በታይ ብሎ አስቀራት። ከዛም ያው ሴት እስከሆነ ድረስ በሆዷ ጥንስ ያዘች ማለት ነው። እና እንደዛም ሆና እየሰራች አላሰራት አለ። ቁጭ ብሎ ጫት እንደሚቅም እንደሚጠጣ ብቻ ነበር እንግዲህ ስትናገር የነበረው። ካላግባብ ድግስ እንደደገሰ፣ ልክ ምንም አይነት አላማ እንደሌለው፣ ምንም አይነት ተስፋ እንደሌለው፣ ዛሬ ለመጠጣቱ ብቻ እንደሚያስብ፣ ለዛሬ ቀኑ ብቻ እንደሚያስብ፣ ለነገ እንደማያስብ ነው እንግዲህ እሷ ጋር ሆኖ የነበረው። እና በጣም ያሳዘነችኝ ሁለት ልጆቿን ወልዳ እንዳልጠየቃት፣ ምንም እንዳላያት፣ ልጆቹን እንዳላያቸው፣ ንብረቷን እንቁላሏን እንደሰበረባት፣ በሩን ከፋፍቶ ዶሮዎቿን እንትን እንዳለባት እና በጣም ከባድ ህይወት ነው ያሳለፈችው። በዛ ላይ ልጅ ናት፣ ህፃን ናት። እንደምታዩት በጣም ከባድ ነው። ሁለት ልጅ መንታ ይዛችሁ ምንም ሳታውቁ የመጀመሪያ ስትወልዱ፣ በዛ ላይ ቤተሰብ ሩቅ ናችሁና በዚህ ልክ ለምንድን ነው የምንገፋ? እኔ አሁን ያለሁበት ቤት የእናት ቤት ነው ያለሁትኝ፣ ዱባይ ነኝ፣ ግን ወጣ ያለ ከተማ ነው፣ ገጠር አካባቢ ነው ያለሁትኝ።
የእናት ቤት ስለሆነ በጣም ቤተሰብ አለ ስላችሁ እዚህ ያገቡ ሁለት ወንዶች አሉና የእነሱ ልጆች እኛም እንዲሁም ወንዶች ብቻ ጓደኞቻቸው ምናምን ይሰባሰባሉ። አዚም አለ ሁለቀን እና ወንዶች ናቸው ምግብ የሚሰሩ፣ ሁለት ወንዶች አሉ፣ ባንጋሌ ናቸው። አንገታቸውን ደፍተው ቀን በቀን ልጆቻቸውን በቪዲዮ እያዩ ዛሬ ደሞዝ ተቀብለው ማለት ነው ከሰዓት ግዴታ ሀገራቸውን ደሞዛቸውን ይልካሉ። ግዴታ ዛሬ ተቀብለው ዛሬ እንደ ኢትዮጵያ የ3 ወር የ2 ወር አያስቀምጡም የሌላ ሀገር ዜጋዎች። ዛሬ ከተቀበሉ ዛሬ ሆኖ ነው የሚልኩት ማለት ነው። ምን ያክል ቤተሰቦቻቸው እንደሚያስተዳድሩ፣ ምን ያክል ልጆቻቸውን ዋጋ መስዋዕትነት እንደሚከፍሉ፣ ሚስቶቻቸውን ቁጭ አድርገው ነው ተሰደው የሚሰሩ። ለምንድን ነው ኢትዮጵያ ውስጥ የኢትዮጵያ ወንዶች ይህን ያክል ድድብና፣ ይህን ያክል ስነ ምግባር የሌለን፣ ይህን ያክል ኃላፊነታችን የማንወጣ ከሆነ፣ አባትነት የመሆን ችሎታ ከሌለን፣ አቅሙ ከሌለን ለምንድን ነው የሴት ልጅ ህይወት እንደዚህ የምታደርጉ? ብዙዎቻችሁ፣ አብዛኞቻችሁ፣ እኔ ከተማ ነው አዲስ አበባ ነው በፊት የምኖረው፣ አሉ በጣም ብዙ ህጻናት ጎዳና ላይ ህጻን ልጅ ይዘው የሚለምኑ እንዴት እንደሚያሳዝኑ ብቻ በጣም የሚያሳዝኑ አሉ። በቃ የተለያዩ ህጻናት አጉል ነገር ውስጥ እየገቡ በጣም በትንሽ ነገር ተታለው። ለምንድን ነው እንደዚህ የምታደርጉት? ለምንድን ነው አብዛኞቻችሁ ወንዶች፣ አንዳንድ ወንዶች የሴት ሊሆን ብላችሁ ወደኋላ ለማስቀረት አላማዋን እንድታሳካ የምታደርጉት ነገር ለምን ግን? ይህች ልጅ እንግዲህ ሰርታ መታ ይዛ ተገኝታ እንለወጥ ነው ያለችው፣ እንስራ ነው ያለችው፣ እንደግ ነው ያለችው። ለወደፊቱን አሁን አሪፍ ሰርታ ዶሮቿን እንደዛ 500 ዶሮ ማለት ቀላል አይደለም። 400 እንቁላል እንደሚጥሉላት ነው የተናገረችው። እና ብትሰራ ምንድን ነው ችግሩ? አብራችሁ ብታርጉ ብትለወጡ። አሁን አንተ ምንድን ነው የምትባለው? እኔ ግራ የገባኝ ነገር ምንድን ነው የምትባለው? በዛ በልጅ ከዛ በላይ ደግሞ እሷን ማሳደድ፣ ንብረቷን ማውደም፣ የልጆችህን እናት ምንም ያላረገችን በሰው ሀገር ተሰቃይታ ያመጣችውን አንተ ምንድን ነው የምትባለው? ወንድ ባል ወይስ ምን? እኔ እግዚአብሔርን ምንም አንተን አይደለህም፣ ምንም ከምንም አልመድብህም። የእውነት ከምንም አልመድብህም። ስንት ጥሩ አባት መሆን የሚችሉ በጣም ብዙዎች እያሉ አንተን ከምንም አልመድብህም። ምክንያቱም በጣም ብዙ ዋጋ የሚከፍሉ መስዋዕትነት የሚከፍሉ አሉ። እህትህ እንደዛ ብትደረግ ትፈልጋለህ አንተ? ትወዳለህ? ለምን ግን ለምን እንደዚህ ስለምንኳኳን እኮ ነው እኛ ማደግ ያልቻልነው፣ መለወጥ ያልቻልነው። የእውነት ለምን ግን አብዛኛው ሰው መለወጥ ያልቻለው አንድ ይሰራል አይደለ? እንዲሰራ አታደርጉም። ሌላ ሀገር ተከባብረው አብረው አድርገው ምናምን የራሳቸውን አላማ ብቻና የራሳቸውን ብቻ ነው የሚያዩት። ኢትዮጵያ ግን አንድ ሰው ለመበላለጥ አንፈልግም። ለምን የእውነት ለምን? እኔ በጣም ነው ያሳዘነችኝ፣ በጣም ነው የተጎዳችው። ሁለት ልጅ መንታ ልጅ መያዝ ማለት ቀላል አይደለም እኮ ቀላል። አንዱ ያለቅሳል፣ አንዱ ይታመማል፣ አንዱ እንትን ይላል። ይህን ያክል ኃላፊነትን በዚች ህፃን ልጅ መውሰድ ከባድ ነው። እና ቤተሰቦች ለምን ፍቅር ለምን አጣን? የእውነት ለምን ግን ቆም ብለን ማሰብ አቃተን? ለምን ወደኋላ እንሆናለን? እኛ ለአቅም ካዳን ከደረስ በኋላ ማስተዋል ከቻልን፣ ማየት ከቻልን፣ እጅ እግር ካለን ለምን መሰርተን አንለወጥም? ለምን? እኔ በጣም ነው የሚገርመኝ ብዙዎቻችን ማለት ነው። አንዳንዶቹ ሴቶችም አሉ በቃ መስራት የማይፈልጉ፣ እነሱ አጉል ውስጣ ውስጥ ገብተው ከዛ ህይወት ብቻ መውጣት ያቃታቸው በጣም ብዙዎች አሉ። በጣም ብዙዎች ማለት ነው። አንዳንዶቹ ደግሞ ልጆቻቸውን በጀርባ ተሸክመው የሚሰሩ፣ ዝቅ ዝቅ ጉንብስ ቀና ብለው ህይወታቸውን የሚመሩ በጣም ብዙ እናቶችም አባቶችም አሉ። በጣም ማለት ነው። እኔ አሁን በድሮ ሰዓት እንደምታውቁት ብዙ አይነት ችግር ነበረ። አሁን ኑሮ ተወደደ ምናምን እንላለን እንጂ የአሁን ኑሮ ነው አሪፍ። ሰው አሁን እንደፈለገ ነው የሚኖረው። ኑሮ ቢወደድም ግን የተሻለ ህይወት ነው የሚኖረው። ቤት ገዝቶ፣ መኪና ገዝቶ፣ ብቻ ከአመጋገቡ ጨምሮ በተሻለ ሁኔታ ነው አብዛኛው ሰው የሚገኘው። እና እኛ አንዳንዴ የሆነ በጋ ላይ ምናምን እንበላና ክረምት 2 ወር አካባቢ ላይ ብቻ ምግብ እንቸገራለን። ያንሰናል። ክረምት ላይ ዘር ይዘራል፣ ምን ይላል የሌለን እንለዋወጥበታለን። ዘር ይዘራል እና በመሀል ይህችን 2 ወር እህል እስከሚደርስልን ድረስ እንቸገራለን። ድሮ እኔ የማስታውሰው ማዘርጋ እያለን ማለት ነው። እና አባታችን ሂዶ ወጥቶ ሸቅሎ ከተማ ምናምን ይመጣ ነበረ። የእውነት ነው የምላችሁ። አንጥቶ ብር በዛ ብር ነበረ ሐምሌና ነሐሴን የምንወጣበት ማለት ነው። እና ያኔ አባቴ እንደዛ በረሃ ሂዶ ተሰዶ የሚመጣውን ሳወራው እኔ ትንሽ ትንሽ ነው የማስታውሰው ማለት ነው። እና ምን ያኔ ደርሼልህ ቢሆን አለመድረሴ ለአባቴ ልጅ መሆኔ የእውነት አሁን ላይ ይሰማኛል ማለት ነው። ምን ያክል ጀግና አባት እንደሆነ እኛ ለ2 ወር ብቻ እንዳንራብበት የሚያደርገው ጥረት ማለት ነው። እናም ብዙዎቻችን ይቺ ልጅ ይዛ ተገኝታ ለምን መስራት አቃተን? ብንተጋገዝ፣ ይህን ቢያግዛት ቢሰራ ጎኗ ቢሆን እሱም ያድጋል፣ እሷም ታድጋለች። ልጆች የሚፈልጉትን ነገር በአግባቡ አግኝተው ያድጋሉ። የእውነት አንዳንዴ በጣም ነው የምናሳዝነው። በጣም አስተሳሰባችን ይህን ያክል ድንቁርና፣ ይህን ያክል ወደኋላ መቅረት፣ መጠጥ ምን ያለት እንደሚጎዳን እሱ የዛሬው ተጠጣ ተደሰተ። በዛ ላይ የንቀቱ ንቀት የቤቷ ላይ ሴት አንጥቶ መተኛት ማለት ምን ያክል እንደሚያበሳጭ እንረዳው። እንግዲህ ከቤት ቁጭ ብሎ ስራ አይሰራም፣ ትሰራለታለች፣ ምግቡን ይበላል፣ አልጎደለበትም፣ ጠረጴዛው ሙሉ ነው። ሁሉም ነገር ተቋቁማ ደግሞ እቤት ራሷ አልጋ ላይ ራሷን መኝታዋ ላይ ሌላ ሴት ሲይዝ እንግዲህ አስቡት ምን እንደሚሰማው። እውነት በጣም ከባድ ነው ልላችሁ ፈልጌ ነው። እኔ እንጃ እንዴት ብለን እንኑር። እኔ አሁን ምን ያደርጋል ፍቅር፣ ምን ያደርጋል ህይወት፣ ምን ያደርጋል ምናምን እላለሁ። ደግሞ አንዳንዴ የሆነ ሰዓት ላይ ደግሞ እና ለምን ብዬ ነው የምለፋ? ለምንድን ነው የምደክመው? የሆነ ቦታ ገዳም ቦታ ለምን አልሄድም? በቃ ለእግዚአብሔር ተገዥ ለምን አልሆንም ምናምን ብዬ የማስብበት አለኝ። ደግሞ አንዳንዴ የኔ መኖር ለእኔ ብቻ አይደለም፣ እናቴ ደግሞ የኔን ለውጥ፣ የኔን ደስታ፣ የኔን ማደግ ትፈልጋለች። እናቴም አባቴም ቤተሰቦችም። ምክንያቱም ራስ መወዳድ መሆን የለብኝም ማለት ነው እንጂ አሁን ላይ የምንሰማው የምናየው በቃ እኔ እንጃ የማይጠበቅ አይተነው የማናውቀው ሰምተነው የማናውቀው ይህን ያክል መከፋፋት፣ ይህን ያክል ለሰው ጭካኔ መሆን፣ ይህን ያክል ግን ኢትዮጵያኖች ድንቁርና ነን። የእውነት ይህን ያክል ድንቁርና ነን። በየቤቱ ስንት ጉድ አለ። የእውነት ስንት ጉድ አለ። እምነት ከምንም በላይ ነው። እውነት እምነት ከምንም በላይ ነው። በቃ ራሳችን እንሁን፣ ራሳችን እንውደድ። እኛ ራሳችን ስንወድ ነው ሰውን የምናከብረው። ራሳችን አሁን ይሄ እንግዲህ ራሱን ስላላከበረ ነው። በመጠጥ በጫት በምን በምን ራሱን ስለተወ ነው። በቃ እሱ የመጠጡ ደስታውን ብቻ ነው የሚያዳምጥ እንጂ የነገውን የዓላማውን ስኬቱን ምኑን የሚያየው ነገር የለም። በቃ ያላግባብ ድግስ ተደገሰ፣ ተበላ፣ ተጠጣ፣ ለነገ የለም። እንደዛ መሆን የለበትም። በእንደዚህ ሁኔታ አይደለም እድገት፣ በእንደዚህ ሁኔታ አይደለም ለውጥ። በመስራት ብቻ ነው ለውጥ። ትዕግስት በማድረግ፣ በመስራት፣ በመጣር። አንድ በትልቅ ባለ ሀብት እኮ ትልቅ ህንፃ ያለው ከተማ ላይ እኮ ወይ እርሻ እያረሰ በግብርና ሊሆን ይችላል። ድሮ ደግሞ ከዚች የደረሰበት ወይ ጥበቃ ጠብቆ የተለያየ ነገር ሰርቶ ነው እኮ የሚታደገው። ከመሬት ተነስቶ እኮ ፎቅ አይሰራም፣ ከየትም አይመጣም ከመሬት ተነስቶ ፎቅ። እና ዝቅ ብለን እንስራ፣ የእውነት እንስራ፣ ስራ እንፍጠር። እኛ የተሻለ ነገር ካለን፣ አቅሙ ካለን፣ የተሻለ ነገር የምንከፍትበት አቅሙ ካለን ለሌላ ሰውም የስራ ፈጠራ ፈጠርን ማለት ነው። አንድ ሰውን አገዝን፣ አንድ ሰው ረዳን ማለት ነው። ይህን ያክል ለምን እንከፋፋለን? ልጆች ወልዶ መጣል፣ አለመጠየቅ፣ መክዳት ልጆች አይደሉም አይባልም። እንደዛ ፈልጋችሁ ፈልገሃት ፈቅደህ ወደሃት ነው አይደለ እያገባሃት። የምትፈልገውን ነገር አገኘህ፣ የምትፈልገውን ነገር ወሰድክ። ከዛ በኋላ ህይወቷን አስረገዝካት፣ ስራ ቦታዋን አበላሸህ። በቃ ባጭሩ እንድትቀር ነው የፈለግከው። እውነት እኔ እንጃ በጣም አሳዝነሽኛል። ግን ጎበዝ ነሽ፣ ጠንካራ ነሽ። ከምንም በላይ ልጆችሽ ገዝተውሻል። ለልጆችሽ ብዙ ዋጋ እየከፈልሽላቸው ነውና ነገ ደግሞ ከዚህ የተሻለ በልጆችሽ የምትደሰችበት ይምጣልሽ ማለት እፈልጋለሁ። እና ብዙዎቹ ደግሞ አሰሯት እስኪ ማስታወቂያ የእውነት መስራት ትፈልጋለች። ይህን የመሰለ ጸጉር አላት፣ ቆንጅዬ ነች፣ በዛ ላይ ልጅ ናት። የእውነት በጣም ጎበዝ ነች፣ ረጋልሽ ነች። ትርንጎዬ በርች ማለት እፈልጋለሁ።